ብለው የእግዚአብሔር ቃል፣ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገሥጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገሥጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ፣ ደግሞ ንጹሕ ጥምጥም በራሱ ላይ አድርጉለት አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔርም መልአክ በአጠገቡ ቆሞ ነበር ይላል። ቀጥሎ ያለውን ክፍል መልሰን በኋላ እንመለከታለን። ይሄ አሁን የምናነበው ክፍል በጣም አስደናቂ የሆነ መልእክት ያለበት ክፍል ነው። ይሄ መጽሐፍ ዘካርያስ የተናገረው ትንቢት የሚመለከት ነው እና በቁጥር 4 ላይ እርሱ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አለ። እርሱንም እነሆ አበሳህን ካንተ አርቄአለሁ ይላል። አበሳ ምንድን ነው? አላውቅም። አበሳ መከራ አይደለም። በእኛ መረዳት፣ እኛ እንደምንረዳው መከራን አበሳህን ካንተ አርቄአለሁ ይላል። ይህንን መሰረት በማድረግ አንዳንድ ሀሳቦችን እነግራችኋለሁ። ወደ ሀሳቡ ከመግባት በፊት ስለ መጽሐፉ ትንሽ ልንገራችሁ። ይሄ የምናነበው የዘካርያስ መጽሐፍ በጣም አስደናቂ የሆነ መልእክት ያለበት ነው። አጭር መጽሐፍ ነው። አጭር ክፍል ነው። አጭር ከሚባሉት መጽሐፎች የሚታሰብ ባይሆንም ግን መልእክቶቹ ግልጽ በሆነው መልኩ አይደለም ለእኛ የተቀመጡት። መልእክቶቹ እንደነ ዳንኤል መጽሐፍ፣ እንደነ ሕዝቅኤል መጽሐፍ አይነት በቀላሉ ለመረዳት ከምንችለው ሁኔታ የሚያልፉ መጽሐፍት ናቸው። እነዚህን በመጽሐፍ ቅዱስ ትምህርት ቤት አካባቢ አፖቀለምሲሳዊ ተብሎ ነው የሚታወቁት። አፖቀለምሲስ አማርኛ ነው፣ ግን በእንግሊዝኛው apocalyptics ነው። በመገለጥ በራእይ የሚገለጹ መልእክቶች ሲሆኑ ማለት ነው። እና ዘካርያስ ከባቢሎን ምርኮ ጊዜ በምርኮ ምድር የተወለደ ሰው እና እዛው አድጎ ከቤተሰቡ ጋር ከምርኮ ተመልሶ ወደ ኢየሩሳሌም የመጣ ሰው፣ ከምርኮ ከተመለሰ በኋላ የመጀመሪያው ነቢይ ሆኖ በእስራኤል ልጆች መካከል ያገለገለ ነቢይ ቢኖር ዘካርያስ እና ይህ ነቢይ የተናገራቸው መልእክቶች በሙሉ በሕዝቡ ዘንድ በተጨባጭ ሁኔታ የተፈጸሙ በመሆናቸው ምክንያት ሕዝቡ እንደ እውነተኛ ነቢይ ያዩት ነበር። አንድ ነቢይ እውነተኛ ነቢይ የሚሆነው ምን ሲሆን? የተናገረው ቃል ምን ሲሆን? ሲፈጸም። እሱ ብቻ በቂ ነው? የተናገረው ቃል ሲፈጸም ነቢዩ እውነተኛ ነው? አዎ ልክ ነው። መጽሐፍ ቅዱስ እንደዛ ይላል። ግን የተናገረው ቃል መፈጸሙ ብቻ ነቢዩን እውነተኛ የእግዚአብሔር ነቢይ አያደርግም። ከእግዚአብሔር ያልሆኑ ነቢያት የተናገሩት ነገር ይፈጸማል። ይሆናል፣ እንደዛ ይሆናል። ለምሳሌ ጠንቋዮች ተናግረው ይፈጸማል። ስለዚህ እነሱን የእግዚአብሔር ነቢያት ልንላቸው አንችልም። ግን ምን ሲሆን ነው ነቢያቶች እውነተኛ የሚሆኑት? የተናገሩት ቃል ሲፈጸም፣ ሁለተኛ የተናገሩት ቃል ከእግዚአብሔር ሀሳብ ጋር፣ እግዚአብሔር አስቀድሞ ከተናገረው ሀሳብ ጋር ሲፈጸም፣ ሲገናኝ፣ ሲስማማ፣ ሳይቃረን ሲቀር ነው ነቢያቶቹ ነቢያት እውነተኞች የሚሆኑት። እንደገና ደግሞ ለእግዚአብሔር ክብር የሚሆን ለሕዝቡ መታነጽ የሚሆነውን የሚናገሩ ከሆነ፣ አንዳንድ ጊዜ የተናገረው እኮ ተፈጸመ፣ ያው እውነተኛ ነቢይ ነው ብሎ ሰዎች ይናገራሉ። የተናገረው መፈጸም ብቻውን እውነተኛ የእግዚአብሔር ነቢይ አያደርግም። ምክንያቱም ሰይጣን እንደ ብርሃን መልአክ ምን ይሆናል? እንዲሁም ከዚህ በኋላ አሁን የሚነሱትን ሐሰተኛ ነቢያትን ሰዎች እንትን ያደርጋሉ፣ ይቃወማሉ፣ አንዳንዶቹ ያደንቃሉ። ግን የሚገርማችሁ ከፊታችን ገና ከሰማይ እሳት የሚያወርድ ይመጣል። መጽሐፍ ቅዱስ እንደሚናገረው እንዲሁም ስዕል ስሎ ለሳለው ስዕል ሕይወት የሚሰጥ ገና ይነሳል። ያኔ ምንድን ነው የሚሆነው? ያኔ ምንድን ነው የምናደርገው? ያኔ አምላክ መጣ ነው የምንለው። ስለዚህ ነቢያቱ እውነተኛ ነቢያት መሆናቸው በሕዝቡ ውስጥ ያለው የእግዚአብሔር መንፈስን ደግሞ ምን ያደርጋል? ይመሰክራል። ከእንደዚህ አይነት ሁኔታ ይታወቃሉና ይሄ ሰው የተናገረው ነገር ከሕዝቡ ሕይወት ጋር በመዋሄዱ ምክንያት እና በተገቢ ሁኔታ መልእክቶቹ የተፈጸሙ በመሆናቸው ሕዝቡ እውነተኛ ነቢይ ብሎት ተቀብሎታል። እንደዚህ አይነት ሰው ነበር እና ስሙ ራሱ ዘካርያስ ማለት ምን ማለት? እግዚአብሔር ያስታውሳል ማለት ነው። እና ከስሞቹ ሁሉ እንዲሁም ብንነሳ ለምሳሌ አባቱ አያቱ ኦዶ ይባላል። አባቱ አያቱ ኦዶ እንደሚባሉ ከመጀመሪያው ክፍል ላይ ሄዳችሁ ምዕራፍ 1 ላይ ልታዩ ትችላላችሁ። ኦዶ ማለት ምን ማለት ነው? የተወሰነ ጊዜ ማለት ነው። ኦዶ ማለት የተወሰነ ጊዜ ማለት ነው። አባቱ ደግሞ በራኪዩ የሚባል ሲሆን የስሙ ትርጉም ደግሞ እግዚአብሔር ይባርካል ማለት ነው። ዘካርያስ ማለት ደግሞ እግዚአብሔር ምን ያደርጋል? ያስታውሳል ማለት ነው። እና በመጽሐፍ ቅዱስ ውስጥ ወደ 30 የሚሆኑ ዘካርያሶች አሉ። 30 የሚሆኑ አሉና ከነዚያ መካከል ይህኛው ሰው በመጽሐፍ ቅዱስ ውስጥ የተናገራቸው ትንቢቶች በሕዝቡ ሕይወት ውስጥ ከሕዝቡ ሁኔታ ጋር ከሕዝቡ አኗኗር ጋር የተዋሄደ በመሆኑ ምክንያት እንደ እውነተኛ የእግዚአብሔር ሰው እውነተኛ ነቢይ አድርጎ ሕዝቡ የተቀበለው ሰው ነው ይሄ ሰው። እና ምን ማለት ነው እንግዲህ ይሄ ስሙን በምናስብበት ጊዜ እግዚአብሔር በተወሰነው ጊዜ ሕዝቡን ይባርካል። ለሕዝቡ የገባውን የተስፋ ቃል እግዚአብሔር ምን ያደርጋል? ያስታውሳል ማለት ነው። እግዚአብሔር ከሕዝቡ ጋር የገባውን፣ ከአብርሃም ጋር የገባውን፣ ከይስሐቅ ጋር የገባውን ቃል ኪዳን ያንኑ ተስፋ እግዚአብሔር ያስታውሳል። ጊዜያቶቹ ቢረዝሙ ምርኮ ቢኖር በዚያን ጊዜ እግዚአብሔር ያስታውሳል። አብርሃም መልእክትን ከተቀበለ፣ ቃል ኪዳንን እግዚአብሔር ከአብርሃም ጋር ከገባ፣ የተስፋ ቃልን እግዚአብሔር ከሰጠ በኋላ እንኳን ሕዝቡ ተሰዶ ስንት ዓመት ነው በባቢሎን ምርኮ የኖረው? 70 ዓመት። 70 ዓመት በምርኮ ውስጥ ቢኖሩ እንኳን፣ በባቢሎናውያን እርግጫ ስር እንኳን ቢሆኑ፣ በባርነትና በምርኮ ውስጥ ሕዝቡ ቢንከራተት እንኳን እግዚአብሔር የተናገረው የተስፋ ቃል ያስታውሳል። እግዚአብሔር ያንን የተናገረው የተስፋ ቃል አይረሳም። እግዚአብሔር የገባው ቃል ኪዳን አይረሳም ማለት ነው። እግዚአብሔር ያስታውሳል ማለት ነው። እና ነቢዩ ዘካርያስ እንደነገርኳችሁ ልክ እንደ ሕዝቅኤል እንደ ዳንኤል በክህነት አገልግሎት ላይ ያተኮረ ሰው ነበር። በጣም የሚገርማችሁ ነገር ወደ አዲስ ኪዳንም ስትመጡ ሌላ ዘካርያስ ነበረ። ዘካርያስ የመጥምቁ ዮሐንስ አባት ዘካርያስ በምን ላይ ያተኩር ነበር? በክህነት አገልግሎት ላይ ያተኩር ነበር። አገልግሎታቸው እንደዛ አይነት ነበር። ዘካርያስ በአብዛኛው ከቤተ መቅደስ እና ከክህነት አገልግሎት ጋር የተቀራረበ አገልግሎት ነበረው። የተቀራረበ ትንቢት የነበረው ነቢይ ነው። ትንቢቱን ሲናገር ትልቁ ዓላማ የእስራኤል ልጆች ከምርኮ ከተመለሱ በኋላ ጀምሮት ያቆሙትን የእግዚአብሔርን ቤተ መቅደስ ስራ እንዲቀጥሉ፣ የግንባታው ስራ እንዲቀጥሉ ህዝቡን ምን ማድረግ ነው? ማበረታታት። እንግዲህ የአገልጋዮች ወይም የነቢያት፣ የብሉይ ኪዳን ነቢያት ትልቁ መልእክታቸው፣ focus ኣቸው ከእግዚአብሔር ጋር ያለው ግንኙነት ህዝቡ ምን እንዲያደርግ፣ እንዲያጠናክር፣ እርቆ የነበሩት ወደ እግዚአብሔር እንዲቀርቡ፣ ከእግዚአብሔር ፊታቸውን የመለሱ ሰዎች ወደ እግዚአብሔር በንስሐ እንዲመለሱ፣ በቤቱ ውስጥ ያሉ በእግዚአብሔር እንዲጽናኑ፣ የጌታን ቅዱስና ቅድስና የህዝቡንም ደግሞ ህይወት፣ በኃጢአት ውስጥ ያሉት ከኃጢአታቸው እንዲመለሱ ህዝቡ መገሰጽ፣ ይሄ ነው የነቢያቱ ስራ። ስለዚህ አሁን እግዚአብሔር ህዝቡን ከባቢሎን ምርኮ ወደ ገዛ አገራቸው የመለሰበት ምክንያት ምንድን ነው? ለምንድን ነው የመለሳቸው? ባቢሎን ከነበሩበት ወደ ቤታቸው የመለሰበት ምክንያት ፈርሶ የነበረውን የእግዚአብሔርን ቤተ መቅደስ ስራ እንዲሰሩ፣ ቅጥሩን እንዲገነቡ በዛ ምክንያት ነው እግዚአብሔር የመለሳቸው። ስለዚህ መጡ። እነዚህ ከባቢሎን ምርኮ ከተመለሱ በኋላ የእግዚአብሔርን ቤተ መቅደስ ስራ ጀምረው አቆሙ። አይገርማችሁ? ከጀመሩ በኋላ አቆሙ። አንዳንዱ ተቃውሞ ምክንያት፣ ሌላው ደግሞ ለብዙ ዘመናት ሳይታረስ የቆየ መሬት ስለነበረ፣ እዳሪ መሬት ስለነበረ፣ ያንን ሲያርሱ ብዙ ምርት ማግኘት እንደሚችሉ ስለገባቸው ወደዚያ አተኩረው ያንን የእግዚአብሔር ቤተ መቅደስ ስራ የቅጥሩን ግንባታ አቆሙ። ስለዚህ ያንን ያቆሙትን የግንቡን ስራ እንዲቀጥሉ፣ ቤተ መቅደሱን አገልግሎት እንዲቀጥሉ፣ ያቆሙትን ቤተ መቅደሱን ግንባታ እንዲያጠናቅቁ ነበር የዘካርያስ መልእክት የነበረው። ይህንን ያደርግ ያበረታታቸው ነበር። መልእክቱ ሲያስተላልፍ ግን ዘካርያስ ዝም ብሎ ሳይሆን ያስተላልፈው በራእይ ከእግዚአብሔር የተቀበለው ነገር ነው ለሕዝቡ ሲያስተላልፍ የነበረው። በራእይ ከእግዚአብሔር የተቀበለው ወስዶ ነው ለሕዝቡ ሲያስተላልፍ የነበረውና እነዚህ ራእዮች የእስራኤል ልጆች ባሉባቸው ሁኔታ መልእክት እንዲሆናቸው እግዚአብሔር ለሱ የሰጣቸው symbol የሆኑ፣ symbol የምንድን ነው? ምልክት የሚሆኑ ራእዮች ነበሩ። ከምዕራፍ 1 እስከ ምዕራፍ 14 መጨረሻ ድረስ ዘካርያስ ያያቸው ስምንት ራእዮች ነበሩ። ከነዚህ ራእዮች ውስጥ አንደኛው ነው ዛሬ የምናየው። እንዲሁም ካያቸው እሱ ከተመለከታቸው ከነዚያ መልእክቶች ውስጥ አምስት ከሚሆኑት መካከል ይሄኛውን አንደኛው ዛሬ እናያለን። ይህ ክፍል አሁን ዛሬ ያነበብነው ክፍል የኢያሱ መታደስ እና መታነጽ ተብሎ ነው የሚታወቀው። ከእኔ ጋር ነው። የኢያሱ መታነጽ ይባላል። Cleansing and restoration of Joshua ተብሎ የሚታወቀው ክፍል ነው። ይሄ በክፍሉ እንደምንመለከተው ታላቁ ካህን የነበረው ሰው ኢያሱ በእግዚአብሔር ፊት ሲቆም ነው የሚያሳየው። ወደ እግዚአብሔር ፊት ሲመጣ እንመለከታለን። እሱ ሲመጣ እሱ ብቻ ሳይሆን ሌላ ደግሞ አብሮት ይመጣል። ማን ነው የመጣው? ሰይጣን አብሮ እንደመጣ የእግዚአብሔር ቃል ይናገራል። በነገራችን ላይ ይሄ ታላቁ ካህን ኢያሱ ይባል በራእዩ ዘካርያስ ያየው የታላቁ ካህን የኢያሱን ኢያሱን በስዕል ይየው፣ በ vision በራእይ ይየው እንጂ ኢያሱን ራሱን ብቻ የሚመለከት ሳይሆን የእስራኤል ሕዝብ ያሉበትን ሁኔታ የሚያመለክት፣ በራእይ ሰዎች ያዩዋቸው፣ ነቢያት በራእይ ያዩዋቸው መልእክቶች በሙሉ ያንን specific የሆነው ነገር ከሚመለከት ይልቅ በአብዛኛው ማንን የሚያይ ነው? ጠቅላላው የእስራኤልን ሕዝብ የሚመለከት ነው። ለምሳሌ ያህል ሕዝቅኤል ራእይ አይቶ ነበር። የቱ ጋር? በአንድ ሸለቆ ውስጥ የደረቁ አጥንቶችን አየ። እነዚህ የደረቁ አጥንቶች በሕይወት ይኖራሉ ወይ ብሎ ሲጠይቀው ምንድን ነው ያለው ሕዝቅኤል? ጌታ ሆይ አንተ ታውቃለህ ያለ። ግን በኋላ ማድረግ ያለበትን ጌታ ሲነግረው፣ ለእነዚያ ትንቢት ሲናገር እነዚያ አጥንቶች በሕይወት እንደኖሩ አሳየውና እነዚህ አጥንቶች አጥንት አይደሉም። ስለ አጥንት አይደለም ሊናገር የፈለገው። ስለ ማን ነው ሊናገር የፈለገው? ስለ እስራኤል ሕዝቦች ነው ሊናገር የፈለገው። ለምን ብትሉ የእስራኤል ሕዝቦች ምን ብለዋል? ተስፋችን ተቆርጧል፣ እግዚአብሔር እኛን ትቶናል፣ እግዚአብሔር ረስቶናል ብለዋል። ስለዚህ በእርግጥ እግዚአብሔር ረስቷል፣ ተስፋችን ተቆርጧል፣ ነገራችን ሁሉ ጠፍቷል፣ በቃ እግዚአብሔር እኛን ረስቶናል ብሉትን ሰዎች እነዚህን አጥንቶች ተመልከቱ። እነዚህ አጥንቶች የደረቁት እኛ ደርቀናል የሚሉ ለሚሉ ለእስራኤል ልጆች ሂድና ንገራቸው፣ እነዚህ አጥንቶች በሕይወት እንደኖሩ እናንተ በሕይወት ትኖራላችሁ ብለህ ንገራቸው ብሎ በምሳሌ ነው ያረጋገጠው ማለት ነው። ይሄም ደግሞ እንደዛ ነው። ኢያሱ ሲመጣ እልፋም ልብስ ለብሶ በእግዚአብሔር ፊት ሲቆም፣ ሰይጣንን መጥቶ እዛ ጋር ሲቆም መልእክቱ የተላለፈው ስለማን ነው? የእስራኤል ልጆች የነበሩበትን ሁኔታ፣ እነሱ ካሉበት ሁኔታ የተነሳ ሁል ጊዜ ሰይጣን ይከሳቸው እንደነበረ ለማሳየት። ጌታን መከተል ከጀመሩበት ጊዜ ጀምሮ ክስ አለ። ጥሩ አገልግሎት ማገልገል ከጀመራችሁበት ጊዜ ጀምሮ ክስ አለ። በእግዚአብሔር ፊት መቆም ስትጀምሩ ክስ አለ። እንዳትከሰሱ የምትፈልጉ ከሆነ እቤት ቁጭ ማለት ነው። በነገራችን ላይ እቤት ቁጭ ያለው ሰው ማንም አይነካውም። ተሳሳተ የሚለው የለም፣ አጠፋ የሚለው የለም፣ የሚከሰው የለም፣ የሚነካው የለም። ምኑ ጋር መነካት የምትጀምሩት? ጌታን መከተል ስትጀምሩ፣ መሮጥ ስትጀምሩ፣ መመስከር ስትጀምሩ ከሳሾች ይበዛሉ። አገልጋይ መሆን ስትጀምሩ፣ የእግዚአብሔር ቃል አብዝታችሁ በተናገራችሁ ቁጥር፣ የእግዚአብሔር ነገር አብዝታችሁ መስራት በጀመራችሁ ቁጥር፣ በበለጠ ደግሞ ስለ ክርስቶስ መመስከር በጀመራችሁ ቁጥር ከዚያም ከዚህም ከዚያም ከዚህም የሚከሳችሁ ይበዛል። የዚያ ክሱ ምንጩ ማን ነው? ሰይጣን። የዚያ ክሱ ምንጩ ዲያብሎስ ነው። ስለዚህ ኢያሱ መላውን እስራኤልን የሚወክል symbol በዚህ ክፍል እንደምናየው እና እግዚአብሔር ለዘካርያስ ያሳየው ራእይ ለኢያሱ ብቻ ሳይሆን ለእስራኤል ሕዝብ እነሱ ያሉበትን ሁኔታና ያሉበትን ተጨባጭ ሁኔታ፣ በዙሪያቸው ያለው ሁኔታ የሚናገር ነው ማለት ነው። እና ከከሳሾቻቸው ክስ አልፎ እነሱ ስራቸውን መስራት እንዲችሉ፣ እግዚአብሔርም ጠላት ለሚከሰው ክስ አሳልፎ እንደማይሰጣቸው ለማሳየት ነው። ኢያሱን ስትመለከቱ እንግዲህ ኢያሱ ታላቅ የእግዚአብሔር ካህን ነው። ሕዝቡ ደግሞ የእግዚአብሔር ቤት የመገንባቱን ስራ ማከናወን በጀመሩ ጊዜ የተለያዩ ከሳሾች ተነስተው ነበር። ይህንን ለማየት የዕዝራን መጽሐፍ ማየት ያስፈልጋል። የነህምያን መጽሐፍ ማየት ያስፈልጋል። እንደ ጦቢያ፣ እንደ ሰንባላጥ የመሳሰሉት ተነስቶ ግራ እስኪገባቸው ድረስ ሕዝቡን ምን አድርጎ ነበር? አዋክቦ ነበር። ልክ ይህንን ይመስላል። የእግዚአብሔር ሕዝቦች በነበሩባት ዘመን፣ ቤተ ክርስቲያን በነበረችበት ዘመን ሁሉ ይሄ ነገር ነበር። ግን ምን ብሏል ኢየሱስ? ይህችን ቤቴን በዓለት ላይ እሰራለሁ፣ የገሃነም ደጆች አይችሏትም። ቤተ ክርስቲያንን በዚህ ዓለት ላይ እመሰርታለሁ፣ የገሃነም ደጆች አይችሏትም። ኢያሱ ወደ እግዚአብሔር ፊት በቀረበ ጊዜ እዚህ ክፍል እንደምንመለከተው ኢያሱን ያዩ ሁለት ኤጀንቶች ነበሩ። ያዩ እንደዚህ ሲመጣ ነው። እግዚአብሔር በዙፋን ላይ ሆኖ እንበል እንደዛ ይመስላል። ወደ እግዚአብሔር ፊት፣ ወደ እግዚአብሔር መልአክ ፊት ቀርቧል እና እግዚአብሔር እዚህ ጋር ተቀምጦ ኢያሱን ሲመጣ ኢያሱን ያዩ ሁለት ኤጀንቶች ነበሩ። ሁለት አይኖች ነበሩ። አንዱ የእግዚአብሔር አይን ነው፣ ሁለተኛው የሰይጣን አይን ነው። እና ሰይጣን ወደዚያ ስፍራ ለምን መጣ? ለምን እዛ ቦታ ላይ ሊገኝ ቻለ የሚለው ነገር ስትመለከቱ መጽሐፍ ቅዱስ እንደዚህ ይላል፣ ሊከሰው ቀረበ። ሌላ ዓላማ ኖሮት ሳይሆን ለምንድን ነው የቀረበው? ሊከሰው ነው የቀረበው። ሁል ጊዜ ይከሳል። ሁል ጊዜ የታወቁ የእግዚአብሔር ሰዎች ተከሰዋል። ለምሳሌ ኢዮብ ከሶታል አይደለም? ባሪያዬን ኢዮብን አይተሃል ወይ ብሎ ስለው ምን አለ? እሱ እግዚአብሔር የሚፈራ በምድር ላይ እንደሱ ያለ ቅን የለም ብሎ ስለው፣ እንዴ ኢዮብ አንተ የሚፈራው በከንቱ ነው እንዴ? አንተ ባርከህለታል፣ ዙሪያውን አጥር አድርገህለታል አለ። በጣም የሚገርመው ነገር እግዚአብሔር በእኛ ዙሪያ አጥር እንዳደረገ ሰይጣን ያውቃል። ያለ እግዚአብሔር ፈቃድ ያንን አጥር ጥሶ መሄድ እንደማይችል በደንብ አድርጎ ያውቃል። እባክህ ክፈትልኝ ነው። እግዚአብሔር ካልከፈተው በስተቀር ያንን አጥር ጥሶ ሰይጣን ሊመጣ አይችልም። እግዚአብሔር ይመስገን።
አሜን።
እንዴት አስደናቂ ነገር ነው! እና ታላቁ ካህን ኢያሱ ወዳለበት በእግዚአብሔር ፊት ወደሚገኝበት ስፍራ ሰይጣን የመጣው ለምንድን ነው? ሊከሰው። ገብቷችኋል? ሊከሰው። ኢያሱ ከዘሩባቤል ጋር የፈረሰውን የእግዚአብሔርን ቅጥር በመገንባት ሁኔታ ሂደት ውስጥ ትልቅ ሚና የተጫወተ የእግዚአብሔር አገልጋይ፣ የፈረሰውን ቤተ መቅደስ ከነ ዘሩባቤል ጋር ከነ ሌሎች ጋር በመገንባት እግዚአብሔር የተጠቀመበት ካህን ነው። ለእስራኤላውያን ታላቅ ካህናቸው፣ አስደናቂ ካህን ነው እግዚአብሔር የተጠቀመ፣ እንዲሁም ታላቁ ካህን ይላል የእግዚአብሔር ቃል። ይህንን በምዕራፍ 6 ቁጥር 11 ላይ፣ ምዕራፍ 4 ከቁጥር 1 እስከ 6 ላይ፣ እንደገና ደግሞ ዕዝራ ምዕራፍ 5 ላይ፣ እነዚህ በመሳሰሉ ቦታዎች ላይ ልትመለከቱ ትችላላችሁ። ነህምያ ምዕራፍ 7 ቁጥር 7 ላይ፣ እንደገና ደግሞ ሐጌ ምዕራፍ 1 ቁጥር 1 ላይ ልታዩ ትችላላችሁ። ታላቅ ታላቅ ስራ የሰራ፣ የፈረሰውን የእግዚአብሔር ቤተ መቅደስ ከመገንባት አኳያ ትልቅ ሚና የተጫወተ፣ እግዚአብሔርን እነ ዘሩባቤል የእግዚአብሔርን ሕዝብ በአመራር ሲመሩት እሱ ደግሞ ከእግዚአብሔር በተቀበለው በክህነት አገልግሎት የመራ ታላቅ የእግዚአብሔር ሰው ነበር ኢያሱ። ግን የሚገርመው ነገር የለበሰው ልብስ ምን አይነት ነው? የቆሸሸ ነበር። የለበሰው ልብስ ቆሻሻ ነበር። የቆሸሸ ያደፈ ልብስ ነበር። የለበሰው ልብስ ንጹህ አልነበረም። ወደ እግዚአብሔር ፊት ሲቀርብ ኢያሱ የለበሰው ምናልባት ጋዋን ይሁን ወይም ካህናት የሚለብሷቸው ልብሶች የተለዩ ናቸው አይደል? ስለዚህ ያ ልብስ ምን አይነት ልብስ ነበረ? በቃ የቆሸሸ ልብስ ነበር። ለምን ነው ልብሱ የቆሸሸው የምለው እናስብ። ለምን ነው ልብሱ የቆሸሸው የምለው ስናስበው ምናልባት ሲሰራ ሊሆን ይችላል። ታውቃላችሁ፣ የእግዚአብሔርን ስራ እነሱ በሚሰሩበት ጊዜ በአንድ እጃቸው የጦር መሳሪያ፣ በአንድ እጃቸው መዶሻ እንደዚህ ይዘው ሌሊት ጫማቸውን የሚያወልቁበት፣ ልብሳቸውን እንኳን የሚያወልቁበት ጊዜ አልነበራቸውም። የቤተ መቅደሱን ስራ ሲሰሩ በዚያ ሁኔታ ውስጥ ሆኖ የቆሸሸ ልብሱ ቆሸሸ ማለት ነው። ለአንድ ካህን የሚገባ ልብስ አልነበረም። አንድ ካህን ሊለብሰው የሚገባውን አይነት ልብስ አልነበረም ኢያሱ የለበሰው። እድፋም ልብስ ነበር። ካህን ሊለብሰው የተገባ አገልግሎቱን የማይመጥን ልብስ ነበር ኢያሱ ለብሶ ወደ እግዚአብሔር ፊት የቀረበው። ልብሱ እድፋም ነበር። ስለዚህ ያንን እድፋም ልብስ መንገድ አድርጎ፣ ያንን እድፋም ልብስ ምክንያት አድርጎ ሊከሰው መጣ። በዛች ለሱ የታየው ምኑ ነው? እድፋሙ ልብስ፣ የልብሱ መቆሸሽ ነው ለሰይጣን የታየው። ያንን አይቶ ሊከሰው መጣ። ስለዚህ በእግዚአብሔር ፊት ሊከሰው በመጣ ጊዜ ነበረ ማለት ነው። ቃሉ ሲናገር ምን ይላል? ለምን መጣ ነው የሚለው? ሊከሰው ዘንድ። ተመልከቱ። ታላቁ ካህን ኢያሱ በእግዚአብሔር ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። ሊከሰው ዘንድ ያው አጠገቡ near to በቃ አጠገቡ ይሄ ኢያሱ ግን በኢያሱ ቀኝ በኩል ሰይጣን ሊከሰው መጥቶ አጠገቡ ቆሞ ይላል። እንደ ወዳጅ፣ እንደ ጓደኛ። ይሄ በእስራኤል ባህል፣ በእስራኤላውያን ባህል አሉ ወይ ጠበቃው ወይ ከሳሹ ከተከሳሹ ጎን ምን ይሆናል? ይቆማል። ይህ ህግ ይከሰው ዘንድ በአጠገቡ መጥቶ ቆመ ይላል። ሊከሰው ተዘጋጅቶ ነበረ። ይህንን በሚመለከት መጽሐፍ ቅዱስ version ኖች የተለያየ ሀሳብ ይናገራሉ። ለምሳሌ King James Version እንደዚህ ነው፣ "Satan standing at his right to resist him" ይላል። Resist ማለት ሊቋቋም መጥቶ አጠገቡ ቆመ ብሎ ይናገራል። ደግሞ New Standard Translation ደግሞ እንደዚህ ይላል፣ "Satan standing at the right hand to accuse him." ይሄ ደግሞ ምንድን ነው? ሊከሰው በአጠገቡ ቆሞ ነበር ነው የሚለው። ሌላው ደግሞ BBE የሚባለው "Satan at his right hand ready to keep up the case against him." ምን ማለት ነው? ክሱ ደጋግሞ በሱ ላይ ምን ሊጨምር፣ በቃ ሊቀጥል ለሱ መጥቶ አጠገቡ ቆመ። እንደገና ደግሞ WEB የሚባለው ደግሞ "Satan standing at his right hand to be his adversary." ባለጋራው ባላንጣው ሊሆን ሰይጣን መጥቶ ባጠገቡ ቆመ። ተመልከቱ፣ እግዚአብሔር በሚገለጥበት፣ እግዚአብሔር በሚታይበት ቦታ ባላንጣ ሲበዛ፣ እግዚአብሔር በሚሰራበት ጊዜ ከሳሽ ባላጋራ ሲበዛ፣ በዛ ምክንያት መጥቶ በእግዚአብሔር ሕዝብ ፊት በቆመው በሱ ላይ መጣ ይላል። ይህ አጠቃላይ እንግዲህ የእስራኤላውያን ሕይወት፣ የእግዚአብሔር ሕዝብ ሕይወት፣ የኔን ሕይወት፣ የእናንተን ሕይወት የሚያሳይ፣ ጌታን የሚወዱ ሰዎችን ሕይወት ያሳያል። ማንም ሰው በጣም ብዙ ስራ ቢሰራ፣ ብዙ መልካም ነገር ቢያደርግ፣ ብዙ ቢሮጥ ግን አንድ negative ነገር አያጣም። አንድ የደከመበት ነገር አያጣም። አንድ የሆነ ሰንካላ ነገር በሕይወቱ አያጣም። የመጽሐፍ ቅዱስ ሰዎች ድሮ ድሮ ከጥንት ጀምሮ የነበሩ ከአብርሃም፣ ከሙሴ፣ ከይስሐቅ፣ ከያዕቆብ ጀምሮ ነቢያት ሐዋርያትን ስታዩቸው መልካም ነገር አድርገዋል። የእምነታችን ምሳሌዎች ሆነዋል። ነገር ግን እያንዳንዳቸው ምን አላቸው? ደካማ ነገር አላቸው። የጎደለ ነገር አላቸው። ያነሰ ነገር አላቸው። ሰዎች ከመሆናቸው የተነሳ በእነሱ በኩል የሚታይ negative ነበራቸው። ለምሳሌ አብርሃም የእምነት አባታችን የነበረው ሰው ግን ምን ሆነ ይላል? እሱ ደግሞ ዋሸ፣ ዋሽቶታል። ሚስቱን ምን አለ?
ዳዊትን ወስዳችሁ እንደሆነ ታላቅ እግዚአብሔር ሰው፣ እግዚአብሔር እንደ ልቤ የሆነ ብሎ ያለው ሰው ነበር። ነገር ግን ምን አደረገ? የኦርዮን ሚስት ወስዶ በቃ ረከሰ፣ በጣም በጣም ረከሰ። ሰለሞንን ትወስዱ እንደሆነ እግዚአብሔር ዙፋኑን ለዘላለም አጸናለሁ ብሎ ቃል የገባለት ሰለሞን ምን ሲያደርግ ነው የምታውቁት? በቃ መዓት 700 ሚስት፣ 300 ቁባት፣ ፍቅር ይመስላችኋል? እንደዛ ነው። እነ ጳውሎስን ውሰዱ። ጳውሎስን ስትወስዱ ጳውሎስ ታላቅ ሐዋርያ ነው፣ የጌታ ሐዋርያ፣ ታላቅ ሰው ነው። ግን ይሄ ከሞት ከተሰጠ ሥጋ ማን ይለየን እስኪል ድረስ ፈተና ነበር። አይደል? በርናባስና ጳውሎስ እስከሚለያዩ ድረስ በመካከላቸው ጸብ። ነገር ግን የእግዚአብሔር ጸጋ ሰዎችን ካልሸፈነ በስተቀር ምን ይሆን ነበረ? ሰይጣን ይከስ ዘንድ መጣ። የእሱን እድፍ አይቶ ሊከስ እንደመጣ የእግዚአብሔር ቃል ይናገራል። ሊከሰው ይምጣ እንጂ ደግሞ በጣም ደስ የሚለው ነገር እሱን ያየ ሰይጣን ብቻ ቢሆን ኖሮ በጣም አደገኛ ነበረ። እግዚአብሔርም ደግሞ ምን አደረገ? አየ። እግዚአብሔርም አየ። እግዚአብሔር ማየቱን በዚህ ክፍል እንመለከታለን። ይህ ታላቅ ሰው የሚከሰስበት መንገድ ሰይጣን አገኘ። አያችሁ፣ አሁን እኛን እኮ እንዴት እንደምንከሰስ፣ በምን አቅጣጫ በምን ቀዳዳ ሄጄ ልክሰሰው እያለ እኮ ይፈልጋል። ይፈልጋል። የፈለገ ብታገለግሉ፣ የፈለገ አገልግሎታችሁ የፈለገ በጸጋ የተሞላ ቢሆን ሰይጣን ብቻ የሆነች ቀዳዳ ይፈልጋል። ወይ እሱ ይከሳል ወይ የሚከሱትን ያስነሳል። ግን መጽሐፍ ቅዱስ ምን ይላል? ከወገኖች ምስክርነት የተነሳ የወንድሞች ከሳሽ ምን ሆነ ይላል? ወደቀ። ወደቀ። እግዚአብሔር ከሳሹ ምን ያደርጋል? ይጥላል። እስካሁን ድረስ እኮ የቆምነው የከሰሰንን ሁሉ እየጣለ ነው እግዚአብሔር እዚህ ጋር። ወንድሞች ከሳሽ ምን ሆነ? ወደቀ ይላል የእግዚአብሔር ቃል። እና የካህኑ ልብስ መቆሸሽ ነበረበት። በነገራችን ላይ እስቲ እዚህ ጋር እንነጋገር። የካህኑ ልብስ፣ የኢያሱ ልብስ መቆሸሽ ነበረበት ወይ? አልነበረበትም። ልብስ መቆሸሽ አልነበረበትም። ካህኑ ልብሱ ማቆሸሽ የለበትም። ምክንያቱም ካህናት የሚለብሱት ልብስ የራሱ የሆነ መንፈሳዊ ትርጉም አለው። የክህነት አገልግሎት ትርጉም አለው። የምንለብሰው ልብስ ትርጉም አለው። ሰዎች ስለ ልብሳችን እግዚአብሔር ይገደዋል ወይ ብለው ይጠይቃሉ። ሰምታችሁ አታውቁም? እኔ እግዚአብሔር ስለ ልብስ ይገደዋል፣ ስለ አለባበስ እግዚአብሔር ይገደዋል ብሎ ሰዎች ይላሉ። እግዚአብሔር ስለ ልብስ አይገደውም? ይገደዋል። በደንብ ነው የሚገደው። በደንብ ነው የሚገደው። ስለምንለብሰው ልብስ እግዚአብሔር ይገደዋል፣ ያገባዋል፣ ይመለከታል። ልብስ በነገራችን ላይ ጌጥም ነው። ልብስ ደግሞ ማንነታችንን ይነግራል። እስቲ ለምሳሌ እኔ ልንገራችሁ። እኔ አሁን ስሰብካችሁ ትሰሙኛላችሁ አይደለም? እየሰማችሁ ግን ቀሚስ ለብሼ፣ ሊፕስቲክ አድርጌ፣ የሆነ ሻሽ ነገር አስሬ መጥቼ ብሰብክ ልባችሁ እየተደሰተ ትሰማላችሁ? አትሰሙኝ። ከዚህ የተነሳ ደግሞ አትሰሙኝ። Logic ም ነው፣ መንፈሳዊ ነው። ልብሱ መቆሸሽ አልነበረም። ለምሳሌ ያህል ካህናት ልብስ ለብሰው እዚህ ጋር ይቆማሉ። አንዳንዴ መዘምራን ልብስ ለብሰው ይቆማሉ። አገልጋዮች ልብሳቸውን ለብሰው ይቆማሉ። ለምንድን ነው ይሄ የሚያስፈልገው ሲባል መጽሐፍ ቅዱስን ስትመለከቱ የተለያዩ ትርጉሞች አሏቸው። በዘጸአት መጽሐፍ ምዕራፍ 22፣ ኦሪት ዘጸአት ምዕራፍ 22 ከቁጥር 1 እስከ 4 ድረስ ያለውን ክፍል ብንመለከት ማለት ነው። ላንብብላችሁ ይዤ ስለጻፍኩኝ በደንብ ስሙኝ። እዚህ ጋር እንደዚህ ነው የሚለው፣ አንተም ወንድምህን አሮንን ከእርሱ ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንን ልጆቹንም የአሮንንም ልጆች ናዳብን፣ አብዩን፣ አልዓዛርን፣ ኢታምርን አቅርብ። የተቀደሰውንም ልብስ ለክብርና ለጌጥ የሚሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት ጥበብ መንፈስ የሞላባቸው በልባቸው ጥበበኞች ለሆኑት ሁሉ ተናገር። የሠሯቸውም ልብሶች እነዚህ ናቸው፦ የደረት ኪስ፣ ኤፉድ፣ ቀሚስ፣ ዥንጉርጉር ቀሚስ፣ መጠምጠሚያ፣ መታጠቂያ። እነዚህን ካህናት ይሆኑልኝ ዘንድ ለወንድምህ ለአሮን ለልጆቹ የተቀደሰ ልብስ አድርግላቸው ብሎ። ልብስ በቤተ መቅደስ ውስጥ የሚለብሱት ልብስ ወይ ሌላ የራሱ የሆነ ትርጉም አለው፣ ምክንያት አለው። እግዚአብሔር ይህን ጉዳይ በፕሮግራም አንደኛ የእግዚአብሔርንም የአገልግሎትንም የተገልጋዮችን ቅድስና የሚያመለክት ነው ልብስ። እንደዚህ ነው የሚለው፣ ይቀደሱ ዘንድ ነው። እንደዚህ ነው የሚለው፣ የእስራኤል ልጆች መካከል ካህናት ይሆኑ ዘንድ ወደ አንተ አቅርብ፣ አሮንም ልጆች አብናዳብም ኢታማርንም አቅርብ፣ የተቀደሰውን ልብስ ይላል። ልብስ ምንን ያመለክታል? አገልግሎቱ የተቀደሰ መሆኑ፣ እኛም የተቀደስን መሆኑ፣ እግዚአብሔር የተቀደሰ መሆኑ፣ የሚገለገለው ሕዝብ የተቀደሰ መሆኑ ነው የሚያመለክተው። ለምሳሌ ኤፍታ በፉድ፣ መጠምጠሚያ፣ እንደገና ደግሞ መታጠቂያ፣ እነዚህን የመሳሰሉ መጠምጠሚያ፣ ንጹህ መጠምጠሚያ፣ ይህንን አድርግ ብሎ ሲል ይሄ አገልግሎቱ ቅድስና ያለ የአገልግሎቱ ቅድስና ብቻ አይደለም፣ አገልግሎቱ ክቡር እንደሆነና ይሄ አገልግሎት ደግሞ የሚያገለግሉ ሰዎች የተከበሩ መሆናቸውን የምናገለግለው እግዚአብሔር የተከበረ መሆኑ ነው የሚያሳየው። አሁን ክብር እርቃን ሆኖ ክብር የለም። ሰዎች ክብር እንዲገልጽ ወይም የተከበሩ መሆናቸውን ለማሳየት ምን መሆን አለባቸው? ሰውነታቸውን ምን ማድረግ አለባቸው? መሸለም አለባቸው፣ መሸፈን አለባቸው። መሸፈንን ከተውና ከተራቆቱ ውርደትን ነው የሚያሳየው፣ ወይም ውድቀትን ነው የሚያሳየው። እርቃን ሁልጊዜ የውርደት የውድቀት ምሳሌ። ጌታችንን ኢየሱስ ክርስቶስን ሁለት ቦታዎች ላይ ነው የምናየው። ጌታችን ኢየሱስ ክርስቶስን ሰዎች ለማዋረድ ያደረጉት ነገር ምንድን ነው? ልብሱን ማውለቅ፣ እርቃኑን መስቀል። የሎዶቅያን ቤተክርስቲያን ጌታ ሲናገር እንደሚታይ ባለጸጋም እንደሆንሽ ሁሉም ነገር እንደተረፈሽ ይመስልሻል፣ የተራቆትሽ እውር ምስኪን መሆንሽን አታውቂም። የተራቆትሽ መራቆትሽን አታውቅም። አይደል? ሰዎች ሲወድቁ ራቁታቸው፣ እርቃን ሆኖ ክብር የለም። እርቃን ሆኖ እግዚአብሔርን ማመስገን። ዳዊት እርቃኑን በእንትኑ ፊት ምን ሆነ ይላል? ታቦቱ ፊት ዘለለ ይላል። እርቃን መሆን ክብር አይደለም። እግዚአብሔር ያከበረው እርቃኑን አይዘልም። እግዚአብሔር ያከበረው፣ እግዚአብሔር እንዳከበረው ለማሳየት ምን መሆን ያስፈልጋል? መልበስ፣ በተገባው ልብስ ሰውነትን መሸፈን ያስፈልጋል እንጂ ሰው እርቃኑን ሆኖ እግዚአብሔርን ማክበር አይችልም። ልብስ ዋጋ ያለው፣ ልብስ ትርጉም አለው ብዬ የምላችሁ ወደዚህ አገር ከሚቺጋን እዚህ ከመጣሁ በኋላ አንድ ቦታ ለማገልገል ማነው ለማምለክ ሄጄ ነበር እና ትልቅ ነው ጉባኤው፣ ሰፋ ይላል፣ ትልቅ ጉባኤ ነው እና በመድረኩ ላይ ያሉ ልጆች የሚዘምሩት ዝማሬ እንዴት ደስ ይላል፣ እንዴት ደስ ይላል። እና ሙዚቃቸው፣ አለባበሳቸው ምናምናቸው ግን ፈጽሞ የእግዚአብሔር ነገር ያለ አይመስልም። እርቃናቸውን ያለ ይመስላሉ። ሴቶች የለበሱት ሱሪ እርቃኑን ያለ ነው የሚመስለው። ጨርቅ መሆኑ ነው እንጂ የሚታወቀው እርቃናቸውን የቆሙ ነው የሚመስለው። እዛ ውስጥ የእግዚአብሔር ክብር የለም። እግዚአብሔር ክብር የሚገለጥበት ሕዝብ ምን ይሆናል? እግዚአብሔር በልብሱ ራሱን ምን ያደርግ? ሸልሞ። ይሄ ያለ የብሉይ ኪዳን ትምህርት ብቻ አይደለም። በአዲስ ኪዳንም ምንድን ነው ያለው? በሚገባ ልብስ ራሳችሁን ምን አለ? ሸልሙ። በተገቢ modesty ያስፈልገዋል። በእግዚአብሔር ቤት ሰዎች በሚቀርቡበት ጊዜ ራሳቸውን፣ ሰውነታቸው፣ የሰውነታቸው ቅርጽ እስኪታይ ድረስ ቆሞ ጌታ አከበረኝ ሲሉ ጌታ ካከበራችሁ ሰውነታችሁ ምን አሉ? ሸፍኑት። በተለይ ወደ እግዚአብሔር ቤተ መቅደስ በምንመጣበት ጊዜ፣ ወደ እግዚአብሔር ቤት በምንቀርብበት ጊዜ። ሌላው ሶስተኛው ውበት፣ ውበት ለውበት የሚሆን ማለት ነው። ምንድን ነው የምለው እዛ ጋር እንደዚህ ነው የምለው፣ የተቀደሰው ልብስ ለክብርና ለጌጥ እንዲሆን። ልብሳችንን የምንለብሰው ሰውነታችንን ለመሸፈን ብቻ አይደለም፣ ለውበትም የምንመርጠው? ለምንድን ነው match እንዲያደርግ የምንፈልገው? ለምንድን ነው ጥሩ ጥሩ ልብሶችን ብለን የምንለው? ለጌጥም እንዲሆን እግዚአብሔር ውበትንም ይፈልጋል። ስለዚህ እንደዚህ የሆነ ልብስ መልበስ ሲገባው ዘካርያስ በራእዩ ያየው የኢያሱ ልብስ ምን አይነት አይደለም፣ ምንም የከበረ አይደለም፣ ቅድስናን የሚገልጽ አልነበረም። እንደገና ደግሞ ክብርን የሚገልጽ አልነበረም። ጌጥን የሚገልጽ አልነበረም። ውበት ያለው ሞገስ ያለው አልነበረም። ከዚያ የተነሳ ሰይጣን ሊከሰው መጣ። የታየው ምኑ ነው? የልብሱ መቆሸሽ ነው። ያንን ነው። ከዚህ የተነሳ አበሳ በዝቶበት ነበር። የእስራኤል ሕዝቦች ከቅድስና ጉድለታቸው የተነሳ፣ ለእግዚአብሔር የሚገባውን ሕይወት ካለመኖራቸው የተነሳ በሕይወታቸው የከፈሉት የኃጢአት ዋጋ ነበር። ያንን ነው አበሳ ብለው። ይህንን አበሳ የከፈሉት የት ነበረ? በባቢሎን በምርኮ አገር ከፍለው ነበር። በጣም የሚገርመው በሕይወታችን ከሚታዩ ጉድለቶች የተነሳ ሰይጣን ይከሰናል። ሰይጣን ሁልጊዜ የአገልጋዮች ከሳሽ ነው። የቅዱሳን ከሳሽ ነው። የቤተ ክርስቲያን ከሳሽ ነው። የእግዚአብሔር ሕዝብ ከሳሽ ነው። በተለይም በእግዚአብሔር ስራ ላይ ትጉ የሆኑ ሰዎች ከሳሽ ነው። የሚከሰሱበት ይፈልጋል። እናንተ አሁን ልትከሰሱበት ይፈልጋል። የምትወድቁበት፣ የሚያሳጣችሁ ነገር፣ ሞራላችሁ፣ አንገታችሁ እንዲሰበር የሚያደርገው ነገር ይፈልጋል። ስለዚህ ሰይጣን ኢያሱን እንደዚህ ይከሰው ነበር። ሰይጣን ይከሰው ዘንድ በቀኙ ቆመ፣ በቀኝ በኩል ቆመ ብሎ ይናገራል። ግን በዚህ ብቻ የሚያበቃ ቢሆን ኖሮ ኢያሱ ያልቅ በቃው ያበቃው። ግን ማን አየው ይላል? ሌላ እግዚአብሔር አየው ይላል። እግዚአብሔር አየው። እግዚአብሔር እንዴት ነው ያየው? እግዚአብሔር እድፋሙን ልብሱን አይደለም ያየው። አይገርማችሁ? ያ የኢያሱ ልብስ ማደፉ ማደፉ መቆሸሹ ለእግዚአብሔር አልታየውም ሳይሆን እግዚአብሔርን ከዛ አልፎ ያየው ሌላ ነገር ነበሩ። እንደዚህ ነው የሚለው፣ ተመልከቱ ክፍሉ። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌም የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው ይላል። ሰይጣን ምን እያለው ነው ያለው? የቆሸሸ እያለው ነው። እግዚአብሔር ምን አለው? No፣ ይህ ከእሳት የተነጠቀ ትንታግ ነው ይለዋል። ገብቷችኋል? እግዚአብሔር የተመሰገነ ይሁን። እግዚአብሔር ኢያሱ የለበሰውን እድፋም ልብስ ቢያየውም ግን ገና ሰይጣን ሳይከሰው መክሰስ ጀመረ። መጽሐፍ ቅዱስ የሚለው ምንድን ነው? መጣ ይላል እንጂ ሰይጣን ሲከስ አታይም። ስለ ኢያሱ የመናገር እድል አልነበረውም። አልቀደመውም እግዚአብሔርን። እግዚአብሔር ነው የቀደመው። አያችሁ፣ እግዚአብሔር ቀድሞት ለሰይጣን መልስ ሲሰጠው፣ ስለ ኢያሱ ሲሟገትለት፣ ሰይጣንን ደግሞ ሲመክተው እዚህ ጋር ታያለህ። ኦ እግዚአብሔር የተባረከ ይሁን። እንዴት አስደናቂ ነገር ነው! የድካሜ ጉዳይ አይደለም። እኔን ያቆመኝ ጽኑ መሆኔ፣ ብርቱ መሆኔ፣ የጸሎት ሰው መሆኔ አይደለም። ለካ በእግዚአብሔር ቤት ውስጥ ያቆመ ምንድን ነው? እግዚአብሔር ስለኛ ያየው እይታ ነው። እግዚአብሔር እናንተን ያያችሁበት እይታ፣ እግዚአብሔር እኔን ያየበት እይታ፣ እግዚአብሔር ሕይወትን ያየበት ያ እይታ ነው እኛን በእግዚአብሔር ፊት ያቆመን። እግዚአብሔር ስለ ኢያሱ የመሰከረው ምስክርነት ተመልከቱ። ከእሳት ትንታግ ውስጥ ያለፈ ነው። ዛሬ ቢቆሽሽ እንኳን፣ ዛሬ እድፋም ልብስ ለብሶ ቢመጣ እንኳን ግን ኢያሱ በእሳት ትንታግ ውስጥ አልፎ እዚህ የደረሰ ሰው መሆኑን ታውቃለህ ያለ ነው የሚመስለው። ሰይጣን ካህኑ ኢያሱ ሲፈትን መስዋዕት የተሞላበትን ሕይወት ትቶ፣ ዋጋ የከፈለበትን ሕይወት ትቶ፣ ሕዝቡን ሲመራ፣ ቤተ መቅደሱ ሲያስገነባ፣ ሲወጣ ሲገባ የደከመበትን ትቶ ልብስ ስለቆሸሸ ይከሰው ነበር። እግዚአብሔር ግን የልብስ መቆሸሽን ሳይሆን ያየው ትላንት እሱ የከፈለውን ዋጋ፣ በእሳት ውስጥ የማለፍ ያህል እሱ የከፈለውን ዋጋ እግዚአብሔር ተመለከተ። እግዚአብሔር ይመስገን። እግዚአብሔር ያንን ረስቶስ ቢሆን ኖሮ፣ እግዚአብሔር ከሰይጣን ጋር ተባብሮ በቆሸሸው ልብሱ ምክንያት ኢያሱን በቃ ነቅሶት ቢሆን ኖሮ ኢያሱ ያበቃል። ግን እግዚአብሔር የትላንትና
አሜን።
እግዚአብሔር የትላንትናውን ይመለከት ነበር። ትላንትና የለፋበትን ያይ ነበር። ትላንትና የደከመበትን ያይ ነበር። ትላንትና የወደቀበትን የተነሳበትን፣ ትላንትና በእሳት የተበላበትን፣ ትላንትና በጌታ ስራ ምክንያት መከራ የተቀበለበትን ያንኑ ሳይረሳ ዛሬ ቢቆሽሽም እንኳን ያንኑ እግዚአብሔር ያየው ነበር። እግዚአብሔር ሲመሰክር ዛሬ እግዚአብሔር ሲከሰን፣ ማነው ሰይጣን ሲከሰን እንዲህ ብለን እናስብ። እግዚአብሔር የትላንትናው ነገርን ያያል ብላችሁ፣ የትላንትናው ድካሜን እግዚአብሔር ያያል። ዛሬ አቅሜ ቢደክም፣ ዛሬ የማደርገው ነገር ባጣ፣ ጉልበቴ ቢዝል፣ ትላንት ያለፍኩበትን ያንን የትንታጉ መንገድ፣ የእሳቱ መንገድ፣ በእሳት ወላፈን ውስጥ ያለፍኩበትን ያንን ህይወትን እግዚአብሔር ያያል። ማየት ብቻ አይደለም፣ ይመሰክራል።
አሜን።
ለማን ነው የሚመሰክረው? ለከሳሻችን ይመሰክራል። ዳኛው እግዚአብሔር ለከሳሻችን ምን ብሏል? ይመሰክራል። በእሳት ውስጥ ያለፈ ነው። እንዴት አስደናቂ ነገር ነው! እኔ በጣም ልቤ በጣም ነው የሚደሰት፣ በጣም ነው የሚደሰት። እና ምንም እንኳን ኢያሱ ያደፈ ልብስ ለብሶ፣ የቆሸሸ ልብስ ለብሶ በመምጣቱ ምክንያት ሰይጣን ቢከሰውም ደስ የሚለው ሊከሰው ቢመጣ፣ ሊከሰው መጣ ይላል እንጂ ከሰሰው አይልም መጽሐፍ ቅዱስ። እግዚአብሔር እድል አልሰጠውም፣ እንዲከስ እድል አልሰጠውም። ማን ቀደመው? እግዚአብሔር ይቅደም ይላል። እግዚአብሔር በሕይወታችን ይቅደም። ከሰይጣን ይምጣ ሰይጣን ግድ የለም፣ ግን እግዚአብሔር ይቀድማል። ሰይጣን የክስን አጀንዳ ያዘጋጅ፣ ሊከስ ብሎ ይምጣ፣ ግን ደስ የሚለው ነገር ሳይከስን እግዚአብሔር ይቀድማል። ፋይሉን ሳይከፍት እግዚአብሔር ይቀድማል። እግዚአብሔር ይቀድማል። ሳይናገር፣ ገና ሳይከስ፣ ገና ከአፉ የክስ ቃል ሳይወጣ እግዚአብሔር ሲቀድም እዚህ ጋር ትመለከታለህ። ሰይጣን ሆይ አለው። እንዲሁም ያንን የቆሸሸውን ኢያሱን ትቶ ሰይጣን ላይ እግዚአብሔር ሲያነጣጥር ታያለህ። እግዚአብሔር ይገስጽ አለው ይላል። እግዚአብሔር ይገስጽ። ይሄ ከእሳት የተነጠቀ ትንታግ አይደለምን? ኢየሩሳሌምን የመረጠ እግዚአብሔር ይገስጽ አለው። ማን ነው ያለው? እግዚአብሔር። እግዚአብሔር አለ።
ሃሌሉያ። አሜን።
አስደናቂ ነው የኛ ክርስትና። እግዚአብሔር ቅዱሳንን ስላገለገላችሁ፣ አሁንም ስለምታገለግሏቸው ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ። እኔ ምን አሰብኩኝ? ዛሬ የማገለግለው አገልግሎት፣ ዛሬ የማደርገው ነገር፣ ዛሬ የምደክምበት መድከም በክፉ ቀን ለእኔ ምላሽ ይሆናል። በክስ ቀን ሰይጣን መጣ፣ ያን ቀን ምን ይሆንልኛል? አፍ ይሆንልኛል። እኔ የምናገረው ሳይሆን እግዚአብሔር ይናገርልኛል። ደስ ይበለን። በእግዚአብሔር ቤት ውስጥ ስንሰራ፣ ስንደክም፣ ስንጎዳ፣ በአገልግሎቱ ስንጎዳ፣ ሌሎች በኢኮኖሚካሊ ስንጎዳ፣ ጊዜያችንን በዛ ስናጠፋ የምናገኘው ነገር የለም። ግን ደስ ይበለን። ምክንያቱም አንድ ቀን ያ ነገር፣ ያ ፋይል ይከፈታል። አንድ ቀን ሰይጣን በዚያ ምክንያት የሚዋረድበት ቀን ይመጣል። ሊከሰን በመጣ ጊዜ እግዚአብሔር ይህንን ነው የሚያሳየው። አይቀድማችሁም። ሰይጣን አይቀድመውም፣ እግዚአብሔርን አይቀድመውም። መምጣት ይችላል። ሁልጊዜ ይራወጣል፣ ሁልጊዜ ይመጣል፣ ዶሴ ይከፍታል፣ ክስ ይከፍታል፣ ይታገላል። ግን እግዚአብሔርን አይቀድመውም። አይቀድማችሁም። ቀድሞት አያውቅም። እግዚአብሔር ቀድሞት አያውቅም። አልቀደመውም። ስለዚህ ምን አለ ይላል? እዚህ ቦታ ላይ ስንመለከት እግዚአብሔር የሰጠው ምስክርነት ነው። እግዚአብሔር ይመሰክራል። እግዚአብሔር መስካሪ ነው። በእኔና በእናንተ መካከል፣ በእኔ አገልግሎት፣ በእናንተ አገልግሎት በሚከሱን ፊት መስካሪ የሚባል የሚመሰክር አይገርምም? እግዚአብሔር ዳኛ ነው። እግዚአብሔር ጠበቃ ነው። እግዚአብሔር መስካሪ ነው። እግዚአብሔር ፈራጅ ነው። ሁሉ ነው ለእኛ፣ ለእኔና ለእናንተ ሁሉ ነው እግዚአብሔር። ተመልከቱ ነው፣ ኢያሱ ሲመጣ እግዚአብሔር ፈራጅ ነበር፣ እግዚአብሔር መስካሪ ነበር፣ እግዚአብሔር ደግሞ ድል ሰጪ ነበር፣ እግዚአብሔር ፈራጅ ነበር። ይህንን ነው ያደረገው። እና ቀድሞ ሰይጣን ሊናገረው ይከሰው ዘንድ አልቻለም። የልብስ ማደፍ የሰው ልጅ ጉድለት ያለ መሆኑን የሚያመለክት ቢሆንም የእስራኤል ልጆች በቃል ኪዳኑ ራሳቸውን ለእግዚአብሔር በመስጠታቸው ምክንያት እግዚአብሔር ያሳለፋቸውን መንገድ ሁሉ ያስታውስ ነበረ። ምንም እንኳን እግዚአብሔር በድለው ቢሆን፣ ኃጢአተኞች ቢሆኑ፣ ደካሞች ቢሆኑ፣ ግን እሱን ለማምለክ ሕይወታቸውን የሰጡበትን ያንኑን እግዚአብሔር አልረሳም። አይረሳም። እስቲ እግዚአብሔር አይረሳም። ያው ዘካርያስ ማለት ምን ማለት ነው ብያችኋለሁ። እግዚአብሔር ያስታውሳል። እግዚአብሔር ያስታውሳል። ሰይጣን ሊከስ ሲመጣ እግዚአብሔር ያስታውሳል። የትኛው? እናንተ ትላንት ሕይወታችሁን ለእሱ የሰጣችሁ፣ እናንተ ትላንት በጌታ ምክንያት ዋጋ የከፈላችሁበትን፣ እናንተ ትላንት በጌታ ምክንያት ራሳችሁን የሰጣችሁበትን ያንን ሕይወት እግዚአብሔር ያስታውሳል። እግዚአብሔር እኛ ያለፍንበትን መንገድ ያያል። የከፈለውን መስዋዕትነት ያያል። በእሳት ውስጥ ያለፍንበትን መንገድ፣ በአውሎ ነፋስ ውስጥ ያለፍንበትን መንገድ፣ በመከራ ውስጥ ያለፍንበትን መንገድ፣ ለሱ ብለን ቆመን ግን ጌታ ሆይ እኔን ታውከኝ ወይ እስክንል ድረስ ዋጋ የከፈለበትን መንገድ አይቶ በእሳት ውስጥ ነው ያለፈው፣ አንተን አይመለከትህም ብለዋል እግዚአብሔር። እግዚአብሔር ይመስገን። ስለዚህ እግዚአብሔር ይህንን ያደርጋል እና ተመልከቱ፣ ሁለት ነገር ነው የተናገረው፣ በሁለት አቅጣጫ እግዚአብሔር ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ይሄ ከእሳት ትንታግ የወጣ ነው ካለ በኋላ በአጠገቡ ለቆሙት ይላል ንጹሕን ጥምጣም ምን አድርጉት? አልብሱት። ንጹሕን ጥምጣም አልብሱት። ቁጥር 3 ላይ ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከሱ ምን አድርጉ? አውልቁ። ምን እንዳይሆን፣ አሁንም ሰይጣን በመክሰሱ እንዳይቀጥል፣ አሁንም የሚከሰስበት እድል እንዳይኖር፣ ይህንን የቆሸሸው ነገሩ ከላዩ ላይ ምን አድርጉ? አውልቁ ካለ በኋላ ንጹሕን ጥምጣም አልብሱት ብለዋል። ንጹሕን ጥምጣም አደረጉለት እና እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብሳለሁ፣ ንጹሕም ጥምጥም በራሱ ላይ አደረጉ አለ። እርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት ይላል አይደለም? ከዛስ በኋላ ምን ሆነ ይላል? ንገሩኝ፣ ምን ሆነ ይላል? ንጹሕን ጥምጥም አደረጉ ብሎ ካለ በኋላ፣ ንጹሕንም ጥምጥም አደረጉ ልብስንም አለበሱት ብሎ ካለ በኋላ የእግዚአብሔር መልአክ በአጠገቡ ቆሞ ነበር። ማን ቆሞ ነበር በፊት? ሰይጣን። አያችሁ፣ አሁን እዚህ ጋር ሰይጣን ነበር። ሊከሰው ነው የቀረበው። ክሱን ሳይከስ እግዚአብሔር ተቃወመው። ኢያሱንም አበሳህን ካንተ አርቄአለሁ አለው። በእሱ ላይ ልብስን አልብሱት፣ ንጹሕን ጥምጣም አድርጉ ብሎ ሲል እነሱ መጥተው ንጹሕን ጥምጣም አደረጉ፣ ልብስንም አለበሱ። ልክ ያንን ሲያደርጉ ሰይጣን ስፍራው ምን አለ? ለቀቀ። በዚያ ስፍራ ማን ቆመ ይላል? ቆመ። የእግዚአብሔር መልአክ ቆመ። የእግዚአብሔር መልአክ ቆመ ይላል። በመጽሐፍ ቅዱስ ውስጥ angelophany የሚባል ትምህርት አለ። ጌታ ኢየሱስ ክርስቶስ በብሉይ ኪዳን በመልአክ መልክ የተገለጠበት ቦታ ሁሉ angelophany። መልአክና የእግዚአብሔር መልአክ የሚሉ ሁለቱ ይለያያሉ። መልአክ ሚል ብቻ ከሆነ መልአክ የተባለው ቦታ ሁሉ የእግዚአብሔር መላእክትን ነው። መላእክት ነው። የእግዚአብሔር መልአክ የሚል ከሆነ ግን ክርስቶስ ኢየሱስ በመልአክ መልክ በአዲስ ኪዳን፣ በብሉይ ኪዳን የተገለጠበት፣ አዎ፣ የእግዚአብሔር መልአክ። ስለዚህ አሁን እዚህ ቦታ ላይ የተገለጠው መልአክ ነው፣ የእግዚአብሔር መልአክ ነው? የእግዚአብሔር መልአክ ነው። ያ የእግዚአብሔር መልአክ ማን ነው? በብሉይ ኪዳን በመልአክ መልክ የተገለጠው ማን? ክርስቶስ ኢየሱስ። ክርስቶስ ኢየሱስ የቱ ጋር ነው የቆመው? ሰይጣን የቆመበትን ቦታ ሰይጣንን አስለቅቆ በኢያሱ አጠገብ ሲቆም ታገኛላችሁ። ይህ ምንን ያመለክታል? ኃጢአትን ብናደርግ ከአብ ዘንድ የሆነ ጠበቃ አለን። ጠበቃው የቱ ጋር ነው የሚቆመው? በአጠገቡ ነው የሚቆመው። ከሳሹን ወክሎ፣ ከሳሹ ከሚከሰስበት ቦታ defend እያደረገ ጠበቃው በዳኛው ፊት በከሳሹ አጠገብ ነው የሚቆመው። ከተከሳሹ አጠገብ ማለት ነው። አሁን በተከሳሹ በሆነው ኢያሱ አጠገብ የቆመው ሰይጣን እግዚአብሔር ባደረገው ተቃውሞ እንደገና ደግሞ እሱን ሰዎች ባለበሱት ንጹሕ ጥምጣም ምክንያት የሚከስበት ሲያጣ እዛ ስራ ስለሌለው ስፍራ ሲለቅ ማን ቆሞ? ኢየሱስ ክርስቶስ። ይሄ በጣም ይገርም። ለካ እኛ የቆምነው ጌታ በአጠገባችን በመቆሙ፣ ጌታ ከኛ ጋር በመሆኑ፣ እግዚአብሔር ስለኛ በመዋጋቱ፣ እግዚአብሔር ስለኛ በመመስከሩ፣ እርሱ ስለኛ ደግሞ አልፎ በመናገሩ በዛ ምክንያት ነው። ስለዚህ አበሳህን ካንተ አርቄአለሁ። ከአሁን በኋላ ጠላት ምን አይሆንም? አይከስህም። ከዚህ በኋላ ጠላት አንገት አያስደፋህም። ከዚህ በኋላ በቆሸሸው ልብስ ምክንያት ሁል ጊዜ ምን አትሆንም፣ አትከሰስም። ልብስህን አወልቃለሁ፣ ንጹሕ ጥምጥም አደርግሃለሁ፣ አለብስሃለሁ። ከዛስ በኋላ አንተም ደግሞ ያለ አበሳ ትኖራለህ። ይህ ዛሬ የኢያሱ ትምህርት ነው።
ለኢያሱ ነው እንዴ? ለኢያሱ ብቻ ሳይሆን ለእስራኤል ሕዝብ ነው እንዴ? አይደለም። ለእኛ ነው፣ ለእኔ ነው፣ ለእናንተ ነው። እግዚአብሔር ከእናንተ ጋር ነው። ሰይጣን ሁልጊዜ ይዋጋችኋል፣ ሁልጊዜ ይከሳችኋል፣ ሁልጊዜ ይከታተላችኋል። ትንሿ ነገር ትልቅ አድርጎ ይከሳችኋል። እግዚአብሔር ግን እሱን አይደለም የሚያየው። ያያል፣ ግን ለእግዚአብሔር የሚታዩ የእግዚአብሔር ዓይኖች የሚያዩ እርሱ እኛ ባሰማራን ቦታ እኛ የሆነውን የከፈልነውን የኖርነውን ያያል። ግን ደግሞ ያንኑ ንጹሕ ያልሆነው ነገርም ሲያይ ንጹሕ ነገር ከኛ ላይ ምን ያደርጋል? ያስወግድና ማለት ይሄ ንጹሕ ያልሆነውን የቆሸሸውን ያስወግድና ንጹሑን ያለብሰናል። በጣም የሚገርመው ነገር ሰይጣን ቆሸሸ ነገር ሲያይ፣ ንጹሕ ያልሆነው ነገር ሲያይ ያንን የመቀየር አቅምም ፍላጎትም የለውም። ማንሳት አይችልም እኮ። ያነሳል እንዴ? አያነሳም። ያጸዳል? አያጸዳም። ግን ይከሳል። እግዚአብሔር ምን ያደርጋል? ያያል፣ ደግሞ ምን ያደርጋል? ይቀይራል፣ ያነጻል፣ ንጹሕ ያደርጋል። ወደፊት አቅም እንዲኖረን መንፈሳዊ አቅማችን እንዲጎለብት ያደርጋል እግዚአብሔር። እግዚአብሔር የኔ አምላክና የእናንተ አምላክ ነው። ስለዚህ አበሳ ካንተ አርቅ፣ ንጹሕ ጥንጣ አልብስህ አለ። ጌታ ባጠገብህ ቆሞ፣ ሐዋርያው ጳውሎስ ምንድን ነው ያለው? ጌታ ባጠገብህ ቆሞ አበረታኝ፣ ከአንበሳው አፍ ዳንኩ። ስለዚህ ዛሬ ለእናንተ የምነግራችሁ መልእክት እግዚአብሔር አበሳን የሚያርቅ፣ እግዚአብሔር መከራን የሚያርቅ፣ እግዚአብሔር ችግርን ቀንበርን የሚሰብር አምላክ ነው። ኃጢአታችንና ድካማችንን ሁሉ እያረመ እያስተካከለ ወደፊት በሱ ፊት ብቁ እንድንሆን የሚያደርግ አምላክ። ቆሻሻ ሁሉ ይረግፋል። ከዛ በኋላ በንጽህና በፊቱ እንድንኖር ያደርጋል። እግዚአብሔር ቃሉን ይባርክልን። እንጸልያለን።